ግራጫ ቃጭሎች። አዳም ረታ። አዳም ረታ። የአዲስ አበባ አፎች። የአዲስ አበባን አፎች ከሌሎች ከማውቃቸው ጥቂት ከተሞች አፎች የሚለያቸው አንዳንድ ቀለም የተቀቡ ስላሉባቸው ነው። በተጨማሪም ጠረናቸውን ለማሻሻል በየመንደሩ የጥርስ ሳሙና ኮልጌት ይሸጣል። ሱቅ በደረቴው የሐረር መፋቂያ ይደረድራል። እነዚህ ኮልጌቶች ከብዙ አይነት ዕቃዎች ጋር ሱቆች ውስጥ ይደረደሩና እስክንፈልጋቸው ይጠብቁናል። አንዱ ጡጦ 1 ብር ከ50። እንደገና የጥርስ ሳሙና ያለ ብሩሽ ስለማይሰራ አንድ ብሩሽ በ1 ብር። የእንጨት የጥርስ መፋቂያዎችም መንገድ ዳር እግርና ጫማ ስር አቧራ እየቦነነባቸው ትልልቆቹ በ10 ሳንቲም የተበላሸ ወይም ይበላሻል ተብሎ የተጠረጠረ አፍ ማረሚያ ይሸጣሉ። ያው ነው። ከሌላ ከተማ የሚለያቸው የአዲስ አበባ አፎች ቀለም መቀባታቸው ነው። በሳሙና መታጠባቸው ነው። ጥርሶቼን ፍቄ አላውቅም። ጥርሶቼ ግን ነጫጭ ነበሩ። እስከ ዛሬ የአፍ ነገር አስደንቆኝ አያውቅም። ምናልባት ቀን ይመጣ ይሆናል እኔም እንደ ሌሎች ለአፍ አፍ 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 ለአፍ አፍ የምልበት። ሰዓት እላፊ። እንደ ምሽት ጥበቃ የምጠላው አልነበረኝም። ዛሬም እንደ ምሽት ጥበቃ የምወደው አልነበረኝም። ዛሬም አብሮኝ የሚያድረውን የሥራ ጓደኛዬን እንዲህ ስለው ትዘባርቃለህ አለኝ። ከኔ ሮንድ ጥበቃ የበለጠ የሚገርመኝ ሌሊት ለመዝረፍ ካልጋው ተነስቶ የሚመጣው ነው። አንድ ዕለት ሁለት ሰካራሞች አጋጠሙን። ሰው አልጠላም አልወድም፣ ሰካራምም አልጠላም አልወድም። ባልደረባዬ ለቀበሌ አሳልፈን ሰጥተን እስር ቤት እናሳድራቸው አለኝ። ሐሳቡ ደስ አላለኝም ነበር። ሰዎቹን ብንጠይቃቸው የትም ቢወሰዱ ግድ እንደማይሰጣቸው ተናገሩ። ገንዘብ አላችሁ የሚከፈል አልኳቸው።
ታስረን እናረጃለን፣ በእሱም ነጻነት ከተገኘ ምን አለበት
አለ አንዱ አሿፊ። ሊነጋ ስለቀረበ አብራችሁን ቆይታችሁ ቤታችሁ ግቡ አልኳቸውና አብረን ድልድይ ላይ በሰልፍ ተቀመጥን። እነሱም ፖሊሶች ይመስላሉ፣ ግን ያለ ዩኒፎርም።
ሰው ቢያየንስ ከፖሊስ ጋር
አለ አንዱ። ምን አለበት አልኩት።
በሰላይነት እንታማለን።
ታዲያ ታስረህ ብታድር ይሻላል አለው ባልደረባዬ። የት ነው ያመሻችሁት አልኩት አንዱን።
ተረት ሰፈር።
የት ነው የምትሄዱት?
ጣሊያን ሰፈር።
ወደ ላይ እንሸኛችሁ አልኩት። አንተ አላበዛውም ንጉሥ አደረካቸው አለ ባልደረባዬ። ጎረምሶች ናቸው። ስድ ሁሉ አለ ባልደረባዬ። ተማሪዎች ናችሁ አልኩ። ምን አገባ አርፋ አሸኛቸውም አለ ጓደኛዬ። እስኪ እናውራበት አልኩት መልሼ። የጥበቃ ስራ የጥበቃ ስራ ነው፣ የቂል ስራ ትሰራለህ በጎንክ አለኝ። ሁለቱ ሰካራሞች ያዩናል። ዝም አልኩ። ነገር መመለስ አልፈለግኩም። ከማን ጋር አደራችሁ አልኩ ፈገግ ብዬ። ፈገግታዬ በጨለማ እንደሚታይ ተማምኜ።
እውነትም ፖሊስ ነህ፣ ጥያቄ አበዛ
አለ አንደኛው።
ሴት ሴት ጋር ነው ያደርነው። የእሱ ውሽማ ዘመድ ሞቶባት ሌሊት ሲያረዷት ተቀሰቀስን። ብቻውን ከሚወጣ ብዬ የኔን የሚሞቅ አልጋ ትቼ ተከተልኩት። ምን ያስደብቃል
አለ ሌላኛው። ከሌሊቱ 9 ሰዓት ያረዳሉ አለ ጓደኛዬ።
ምቀኝነት ነዋ
እየሳቀ።
ያለው እንዳደሩት ተመቅኝተዋት። ቆንጆ ሆኖ መወለድ መከራ የሆነበት ሀገር
አለ ቀጠለና።
ጥሩ ፖሊሶች ትመስላላችሁ
አለ አንደኛው ሰካራም። ጓደኛዬ ሳቀ ምስጋናውን ለመሻማት። ነገ የስራ ቀን ነው፣ ምን ትሰራላችሁ? ጓደኛዬ።
የምን ስራ? ከኮሌጅ ተመርቀን ስራውን እየጠበቅን ነው
አለ አንዱ ሲጃራውን እየለኮሰ። ክብሪቷ የሚያምር ቢጫ ብርሃን አወጣች። ተቃጥላ እስክታልቅ ጠበቀና ወደ ድልድዩዋ ስር ጣቶቹ እንደተቃጠሉበት ሁሉ ተቻኩሎ ወረወራት። ሰማ አልኩት አንዱን።
ምን ነው
አለ በትንሹ እየተኮላተፈ። መቼም የኮሌጅ ተማሪ ነህ፣ ልብ ወለድ አንብበሃል?
አልኩት።
የምን ልብ ወለድ?
ምን አይነት ጥያቄ ነው? አለ ጓደኛዬ። ጨረቃ ስትወጣ የምትባል ልቦለድ።
አላውቅም። ማነው የጻፈው?
ብርሃኑ ዘሪሁን የሚባል።
እርሳው እባክህ፣ ሌላ ችግር አለብኝ።
እንደሱ ትጽፋለህ? አልኩት።
በብዕር ወረቀት ማረስ ቁም ነገር አደረገው
አለኝ። ልናገረው ፈለግኩ፣ ልሰድበው ፈለግኩ። እሱ እየተሳደበ ነበር። ጨረቃ ስትወጣ እህቴ ናት። ከሰው ይልቅ የሞቀች፣ ሲነጋ ሲነጋ ከትራሴ ተስባ ጉንጮቼን በሆሄዎቿ የምትስም፣ ፊቴን በወተት ወረቀቷ የምታጥብ ናት። ካላነበብከው እንዴት ትሰድበዋለህ? አልኩት።
ያው ይታወቃል፣ የረባ አይጻፍም። Plus ሳላነበው ልነግርህ አልችልም።
አንተ ምንድን ነህ? ምንድን ነው የተማርከው?
እርሻ።
ምን ሰርተሃል?
ምን ይጨቀጭቀኛል? ሰዓት እላፊ እንዳልታሰር አዳንከኝ ማለት እኮ የመጨቅጨቅ መብት አለ ማለት አይደለም።
ገርሞኝ ነው።
ምን ይገርማል?
ያጋጠመኝን ሰው ሁሉ ብጠይቅ የሚያውቅ የለም። የት ብጠይቅ ይሻላል? እርሳው አለ ባልደረባዬ። ጎረምሶቹ ሲጃራ ተቀባበሉ።
የማያስጨንቅ ያስጨንቃል
አለ አንዱ ሰካራም። ብርዱ ጠንክሯል። ጓደኛዬ ወደ ቆመ የፖሊስ መኪና ተጠግቶ ያወራል። ወደ እኛ እየተገላመጠ ያያል። ከላንድሮቨሩ ወፍራም የሚቆጣ ድምፅ ወጣ። ትንሽ ያስፈራል። በተለይ ጸጥ ባለ ጨለማ ሲሰሙት፣ ኤሊ ስትፈሳ በምትሰማበት ጫታ። ጓድ መዝገቡ፣ እነዛን ሰዎች ተዋቸው። የፈለገው ቢደርስባቸው ምን አገባህ? ቢቻል ለቀበሌ ማሳለፍ ነበረብህ። ብዙ ቸልታ ታሳያለህ አንተ ሰው። ለምን መጠቀሚያ ትሆናለህ? ይሄ የአዲስ አበባ ከተማ የ1 ሚሊዮን ሕዝብ ነው፣ የሁለት ጋጠ ወጦች አይደለም። አሁን ልቀቋቸውና በድላቸው ይንጋባቸው። ልጆቹን አየኋቸው። ተደናግጠው ነበር እንዳልፎከሩ ሁሉ። እሺ ጓድ ብዬ ሰላምታ ሰጠው። ጓደኛዬ ተመልሶ መጣና የመቶ አለቃው ተቆጣ አለኝ እንዳልሰማሁት ሁሉ። መቶ አለቆች ሁልጊዜ እንደተቆጡ ነው አልኩት። እኔ ነው የምታስጠጣኝ? አንተስ ስንት ነገር ፋይል ውስጥ እንደገባ ታውቃለህ? ምን ለመሆን ነው አለኝ። እርሳው፣ በጣም ሞኝ ነህ። እነዚህ ልጆች ታሰሩ አልታሰሩ አብዮት አይጎዳም። ገንዘባቸው የሚያልቅ የነሱ። ለእኔ ሰዓት እላፊ ከመያዛቸው ይልቅ ያናደዱኝ ጨረቃ ስትወጣን አለማንበባቸው ነው። ቁም ነገር አግኝተህ ሙተሃል። ፖሊስ እንጂ ደራሲ አይደለህም። ችግር የሚያመጡብን ከሆነ ሊሄዱ እንደሚችሉ ከጎረምሶቹ አንዱ ይናገር ነበር። እኔ ሊነጋ ስለተቃረበ ቆይታችሁ ሂዱ እላችኋለሁ። ሌላው ጎረምሳ ስላዳናቸው ገንዘብ እንፈልግ እንደሆነ አግቦ አድርጎ ይናገራል። የሚያበሳጭ ነበር። ጨረቃ ስትወጣን ያነበበ ማሽሟጠጥ የሚችል አይመስለኝም። በዝምታ በዚህችው የአመለካከት ልዩነታችን ተኮራርፈን ብዙ ቆየን። ተዘዋዋሪ ፖሊሶች ሲመጡብን ዛፍ ስር፣ ግንብ ስር እየደበቅናቸው ሊነጋጋ አካባቢ ለቀቅናቸው። ወደ ላይ ወደ ማዘጋጃ ቤት ዳገቱን ሲወጡ ጨረቃ ስትወጣን እንዲያነቡ ለመንኳቸው። አንዱ እርሰው አይነት አንድ እጁን ወደ ታች አራገበ። ቀለበት ተከትዬ አዲስ አበባ እንደገባው የሚቀርበኝ ሰው ሁሉ የሚያወራው ስለ ሀብት፣ ስለ DX፣ ስለ ቪላ ሆነና ነው መሰለኝ። አንድ ሰሞን ሀብታም ለመሆን ፈለግኩ። ሀብታም ለመሆን ደግሞ ወይ ለረጅም ጊዜ መስራት ወይ ለአጭር ጊዜ መዝረፍ ያስፈልጋል። ሁለቱንም አልችልም። ስለዚህ ሀብታም በመሆን ምኞት ብቻ አበድኩ። ያን ሰሞን በዓል ሆኖ ጥበቃውን አጠንክሩ ተብሎ የሆነ የማይደክም ፖሊስ ጎኔ አቁመው ስንከራተት ውላለሁ። ያን ቀን ደግሞ የደመና ግላጭ ለሚባል ፀሐይ ተጋልጬ ራስ ምታት ይዞ ያንገላታኛል። ለባልደረባዬ እንዳመመኝ ነግሬው ጥላ ፈልጌ እንደተጠለልኩ አንዲት ቀጭን ሴት ኳስ የሚያክል ቀለበት በግራ እጇ መሃል ጣት ያጠለቀች ቀይ ዣንጥላ ሰቅላ ባጠገቤ እየተመመች አለፈች። ቀለበቱ የወርቅ ነበር። ቀለበቱ ላይ ያለው ፈርጥ ተንቦግቧጊ ትልቅነቱ ለእውር ይታያል። ያ ቀለበት ገበያ ቢወጣ አንድ የጭነት መኪና ሳይገዛ አይቀርም። የሚገርመው የቀለበቱ ፈርጥ ከመክበዱ የተነሳ መሰለኝ እንደ አንድ ትልቅ የውሃ ጠብታ ያደርገውና ለመውደቅ ያንዣበበ ይመስላል። ከተጠለልኩበት ወጥቼ ሴትዮዋን ኋላ ኋላዋ ተከተልኳት። ወርቅ ያለበት እጇ ብዙ አይወዛወዝም።
ምናልባት ትንሽ ኋላና ፊት በፍጥነት ቢነቃነቅ ኑሮ በጣቷ ሰክተው የነበረው ቀለበት በራሱ ክብደት ወልቆ እንደ ዝናብ ወደ መሬት እንደሚወርድ አልጠራጠርም። ተከተልኳት። የማጤነው የእጇን እንቅስቃሴ ነበር። እጇ ደግሞ ከላይ ከትከሻዋ ጀምሮ በቀርከሃ እንደታሰረ ሁሉ ቀጥ። ላቤን ከግንባሬ እየጠረግኩ አይኖቼን ከቀለበቷ ላይ ሳላነሳ ኋላ ኋላዋን ጸጥታ እንደሚጠብቅ ቢወድቅና እጄ ቢገባ በቀለበቱ ምን ማድረግ እንደሚገባኝ አላውቅም። ምን እንደማደርግበት አላውቅም ነበር። አንድ ሕንፃ ስር ደረሰችና ቆም አለች። ባለቀለበት እጇ ለአፍታ ተወዛውዞ ወደፊቷ ሄደ። አፏን ጠረገና ነበረበት ተመለሰ። እጇን ስታነሳው ወርቁ ቦታው እንዳለ ለማረጋገጥ ለመፈተሽ መስሎኝ ነበር። በሴት የሕንፃው ዘበኛ ተፈተሸችና ገባች። ውጭ ቀረው። ወዲያ ወዲህ እየተመላለስኩ ለግማሽ ሰዓት ያህል እንደጠበቅኩ ሴትየዋ ከሕንፃው ወጣች። ገና ብቅ ከማለቷ ጥቁር ዣንጥላዋን ፏ አድርጋ ዘርግታ በመጣችበት መንገድ መመለስ ጀመረች። ዣንጥላውን የት ለወጠችው? ራቅ ብዬ እከተላታለሁ። ጥቂት ደቂቃዎች ተጉዛ መንገድ ለመሻገር ስትጀምር አይኖቼ ወደ ጣቶቿ ተመለከቱ። ቀለበቱ አልነበረም። ደነገጥኩ። በዣንጥላ ለወጠችው? ጠርቼ ልነግራት ትንሽ ነበር የቀረኝ። ቀኑ ኪዳነ ምሕረት ሳይሆን አይቀርም። ከውይይት ታክሲ የሚወርዱ ማሰሮና የደብር ዣንጥላ የያዙ ሴቶች ቦታውን ወረሩትና ጠፋችብኝ። ወደ ኋላ ተመለስኩ። ሴትዮዋ ያለፈችበትን መንገድ በጥንቃቄ እያየው፣ መንገዱ ደግሞ ንጹሕ አስፋልት ነው። እንኳን ወርቅ የጥፍር ቁራጭ አይደብቅም። ሁለት ጊዜ በአይን ዳሰሳ መንገዱን ወጣውና ወረድኩ፣ ወረድኩና ወጣው። ሕጋዊ ጥበቃዬን ረስቼዋለሁ። ይህ ኳስ የመሰለ ወርቅ በፀሐይ ግሎ ድንገት ለሴትዮዋ ጣት ቢሰፋና እንዲህ መሆን ይችላል? ቢሾልክ ተረጋግቶ አስፋልት ላይ ይወድቃል? ሊሆን አይችልም። ጠፍጣፋ ቢሆን አዎ፣ ክብ ሆኖ ግን መንከባለል አለበት። ወድቆ ቢንከባለል የሚገባው አስፋልቱ መንገድ ጠርዝ ተሰራው በፍርግርግ ብረት ተዘጋው የጎርፍ ውሃ ማስገቢያ ጉድጓድ ውስጥ ነበር። አጎንብሼ ያጋጠሙኝ ጉድጓዶች ውስጥ ማየት ጀመርኩ። ጉድጓዶቹ ውስጣቸው ጨለማ ነው። ወረቀትና ድንጋይ ሞልቷቸዋል። ውስጣቸው መግባት ወይም ከውጭ በረጅም እንጨት ወይም ብረት ነገር እየጎረጎርኩ ወረቀቶቹንና ድንጋዮቹን እያገላበጥኩ መፈለግ ነበረብኝ። ያኔውኑ የሥራ ጓደኛዬ ከነበረበት ወደ እኔ አቅጣጫ እየሮጠ መጣና የት ጠፋህ አንተ? ተቆጣጣሪ መጥቶ አጣህ። ምን ትሰራለህ እዚህ? ግንባሬን እየጠረኩ አየሁት። ስማ እንጂ። ዝም አልኩት። በሽቅ ያለው። ከዚያ ቀን በኋላ በዚያች ጎዳና ሳልፍ በጎሪጥ በየተራ ጉድጓዶቹ ውስጥ አይ ነበር። ቀለበቷን መከተልና መፈለግ የወሰደብኝ ጊዜ 2 ሰዓቶች ያህል ሳይሆን ይቀራል። የበጓላት ይወድቃል ብሎ እንደተከተለ ውሻ ቀበሮ ራሴን የማይረባ ተረት ውስጥ የዶልኩ መሰለኝ። ወሎየው ከነተረቶቹ ሳልፍ ሳገድም አንዳንድ ጊዜ አየው ጀመር። ያቀማመጡ ቸልተኝነትና ባይሆንም የአይኖቹ ዝግተኛነት እኚህም ባይሆኑም ይገርመኝ ነበር። የሚያይ አይመስልም፣ የሚያጤን አይመስልም። ግራ ጉንጩ ተላምጦ በማያልቅ ጫት ሁልጊዜ እንዳበጠ አየዋለሁ። ባጋጠመኝ ቁጥር ሰዎች ሲጠሩት ወሎየው እያሉ ነው። ብዙ ጊዜ ስለምንተያይ ተላምደን ከተገጣጠምን እጁን ለሰላምታ ያነሳልኛል። አብዮት አደባባይ አሳዶ የለከፈኝን የረሳው ይመስላል። የእጅ አነሳሱ ዝግተኛነት እንደተገደደ ሁሉ ነበር። ሰላምታው ሳይሆን አደራረጉ ቅር ስለሚያሰኘኝ ምናልባት ፖሊስ በመሆኔ ፈርቶ ወይም ባለፈው ጊዜ ወግድልኝ ስላልኩት ቂም ይዞ እንደሆነ በማለት ላሳቅቀው ስለማልፈልግ ድምፅ ሳላሰማ ላልፈው ሞክር ነበር። ይሄ ድርጊቴ ይገባዋል መሰል ይጠራኛል። አፉን የሞላው ጫት ታዲያ ብዙ አያናግረውም። ታደስ ይለኛል ድምፁን ከፍ አድርጎ። ከዕለታት አንድ ቀን እግር ጥሎኝ ባጠገቡ ሳልፍ ስሜን ጮክ አድርጎ ጠርቶ አጠገቡ መጥቼ እንድቀመጥ ጎኑ ያለውን የፈራረሰ ደረጃ በእጁ ደበደበ። ትዕዛዝ ይመስል ነበር። ወዳጅ ወዳጅን ሲያዘው ስሜን ማን እንደነገረው እስከዚያን ጊዜ ግን አላውቅም።
ስሜ በእሱ አፍ ሲጠራ እንግዳ አይነት ቅላጼ ነበረው። ያለቀ፣ የተፈጸመ። ስሜን ከዚያ በላይ ማንም አጠናቆ ሊጠራው የሚችል አይመስልም። ምን ነው አልኩት። በእጁ ጎኑ ያለውን ሲሚንቶ እንደገና ደበደበ። ለምንድን ነው የምትፈልገኝ? አሁንም ደበደበ። አጠገቡ ሳልቀመጥ ፊት ለፊቱ አንድ እግሬን ከፍ ያለ ደረጃ ላይ ሌላ እግሬን ዝቅ ያለ ደረጃ ላይ አቁሜ ፊቱን አየሁት። እጅግ ቀርበው ሲመለከቱት የተለየ ሰው ይመስላል። ቆዳው ለስላሳና በወፍራም ወዝ የተሸፈነ ነበር። አፍንጫው ትልቅ ነው። የአንድ አይኑን ግራውን የታችኛ ሽፋሽፍት ማርያም በትልቁ ስመዋለች። ጫት አለኝ። ከጉያው በትናንሽ ሽቦ የታሰሩ የቀያይ ጫት ችቦዎች እያሳየኝ። አልፈልግም፣ ግን ምነው ጠራኝ አልኩት።
ሰምተሃል?
አለኝ። ምን አልኩት።
ስለ እስስቶቹ
አለኝ። የምን እስስቶች?
አዲስ አበባ የሚወራው እሱ እኮ ነው።
የምን እስስት? አልሰማውም።
ፖሊስ ነህ ምንድን ነህ አንተ?
አለ እየሳቀ። ፖሊስ ሁሉም መስማት አለበት እንዴ?
ለማለት ሳይሆን ብዙ የተወራ ጉዳይ ሳይሆን አይቀርም ብዬ ነው። አንተ የለመድኩት የፖሊስ አይነት አይደለም፣ የተለየ ነህ።
አልሰማውም። ምንድን ነው ስለ እስስቶቹ የሚወራው?
ተቀመጥ።
ቁጭ አልኩ።
አዲስ አበባ መሬት ውስጥ ከዋናው ፖስታ ቤት ስር ሌሊት ሌሊት እስስቶች እየወጡ ይዞሩ እንደነበር አልሰማህም?
አለ። ተረት ሊያወራልኝ የጀመረ መሰለኝ። ምንድን ነው የምታወራው?
ተደብቋል ማለት ነው።
አይተሃል? እስስት ደግሞ መሬት ውስጥ ይኖራል?
የተለዩ ናቸው እነዚህ።
ምን ማለት ነው? አይታቸዋል? ዙሪያውን ገልመጥ ብሎ ተመለከተ። በአጠገባችን ሁለት ወጣት ሴቶች እየተሳሳቁ ያልፋሉ። አንደኛዋ ያነገተችው ቦርሳ ትንሽና የምታንጸባርቅ ነበረች። የምታምር ቦርሳ። ታኳቸው እንደ ኩርኩም ይጮኻል። አራቱም እግሮቻቸው ገዳዳዎች ናቸው። ሳቃቸው እንደ ንጥሻ ይፈናጠራል።
አይቼዋለሁ።
የታያቸው?
ከሀራምቤ ሆቴል ጀርባ ካለው ድልድይ በሰልፍ ተያይዞ ሲወጡ።
መቼ? እንዳመነ ሰው።
ከአንድ ወር በፊት።
ቀን ሰው ነበር?
ማታ እዚያ ወንዝ ዳር ካለ ሱቅ ጀርባ ጫት እቅም ነበር። ባቡር ጣቢያ ነው ማድረው። አየህ፣ ሰዓት እላፊ ሳይደርስ ቤቴ ለመግባት ስወጣ ድልድዩን በሰልፍ ሲያቋርጡ አየኋቸው።
እውነትህን ነው? እንዴት አምናለሁ?
አይናቸው ያበራል። አቦ በግድ መነኝ አልልህም። እኔ ያየሁትን ነው የምነግርህ።
መርቅና ያየውን ነው?
የሚገርም ነው። ያኔ ካሾ አልነበረም፣ የሚበቃም አልቃምኩም። የሚፈለስ ሰው ጠፋ።
አይተህ ታዲያ ምን አደረግ?
ልነግርህ እኮ ነው። በመንገዱ ማለፍ ስላለብኝ ወደ እስስቶቹ ቀረብኩ። መጀመሪያ እስስት መሆናቸውን አላወቅኩም። ትናንሽ አዞዎች ነበር የመሰሉኝ። ፈርቼ ብጠብቅ ሰልፉ አይቋረጥም። በሩጫ ዘልዬ ላቋርጣቸው ፈለግኩ። ተመልሼም ጫት የሚቅሙትን ሰዎች መጥራት ፈለግኩ። ለሰዎቹ ከነገርኩ መርቅኜ የፈጠርኩት ስለሚያደርጉት የመሰለኝን ነገር ወሰንኩ። ከመሃል ድፍረት ተሰማኝና ወደ እነዚህ ተንቀሳቃሾች ጠጋ ብዬ ሳይ አይኖቻቸው እንደ ባትሪዎች ናቸው። ትናንሽ እነዚህ በኪስ የሚያዙ የጭቃ ቀለም ባትሪዎች ታውቃለህ? እና ልክ በሰልፍ በተለካ ርቀት የሚሄዱ ነገሮች ናቸው። ጠጋ አልኩና አንዱን በእግሬ መታ አደረግኩት። እየፈራው ነበር። አየህ፣ ቶሎ ነካ አድርጌ እግሬን መለስ አደረግኩ። ገላቸው እንደ ብርጭቆ ወረቀት ነበር። የገፋዋት እንስሳ የሆነች ትልቅ እንሽላሊት ምንም ሳታደርገኝ ቀርፋፋ መንገዷን ቀጠለች። ከኋላዋ ያለችዋን አንዷን እንደገና ካልቾዬን ጠንከር አድርጌ መታኋት። ከሰልፉ ወጥታ በጀርባዋ ወደቀች። በሆዷ መመለስ አልቻለችም። አሁን አደገኛ አለመሆናቸውን ሳውቅ የበለጠ ስለ እነዚህ እንስሳት ለመረዳት ፈለግኩ። ሰልፉ ከአንዱ የድልድይ ዳር ወደ ሌላው የድልድይ ዳር ከሄደ እነዚህ እንስሳት ወንዝ ውስጥ ዘለው ይገባሉ ብዬ ጠረጠርኩ። አንድ ነገር ከድልድይ ከፍታ ወንዝ ውስጥ ወይም ውሃ ውስጥ ሲዘል ድምፅ አያሰማም? ግን ድምፅ አልነበረም። ወደ ቤቴ መሄዴን ትቼ ፍልስፍናዬን ቀጠልኩልህ። የዚህ የእንሽላሊት ሰልፍ የት እንደሚገባ ለማየት ፊት ለፊታቸው ሲሄድ ይህ ሰልፍ ወንዝ ውስጥ ከመግባት ይልቅ ድልድዩ ጠርዝ ሲደርስ በድልድዩ ስር በጀርባው ይታጠፋል። ታጥፎስ አትለኝም? ተመልሶ በሌላ በኩል ይመጣል። ክብ ነበር የሚሰሩት። አይገርምም? የሚሄዱ ይመስላሉ፣ ግን አይሄዱም። በመጀመሪያ አንዱ ከአንዱ አይለይም። እንደገና እነሱ ራሳቸው የማያቋርጥ ክብ ይሰራሉ።
ከዚያ በኋላስ አልኩት።
ከዚያ ነቃውባቸው። ስለ እንደ ቀድሞ አልፈራኋቸውም። ከዚያ ከመሃል አንዱን በደንብ በእግሬ መታሁትና ከሰልፉ አስወጣሁት። የዚህ እስስት መጠን የአንድ እጅ መዳፍ ቢያክል ነበር። ሰልፉ ቀጠለ።
እኔ አውሬውን በእግሬ እየመታሁና እያንከባለልኩ አምባሳደር ቲያትር ፊት ለፊት ድረስ ወሰድኩት። አንድ የቲያትር ቤቱ ዘበኛ ቆሞ ያይ ነበር። ታውቀው ይሆናል። በእግሬ ምን እንደምገፋ ጠየቀኝ። ከነበረበት መጥቶ በእግሬ የምገፋውን እንስሳ አየና ይሄ እስስት ነው የት አገኘው አለኝ። ነገር ለማሳጠር ብዬ እዚህ ድልድዩ ጋር አልኩት። ዞር ብለን ስናይ የሚገርም ድልድዩን የሚዞረው የእስስት ሰልፈኛ ጠፍቷል። የት እንደሄደ አላውቅም። አይኖቼን ስላላመንኩ ወደ ድልድዩ ተመልሼ ተጠግቼ አየሁ። የሉም። አይገርምም? ከምን ሄዱ? ወዴት ሄዱ? እስስቷን እግረኛ መንገድ ላይ አውጥቼ ባስቀምጣት ደህና ነበር። ዘበኛው እስስት መሆኗን አውቆ መጠበቂያው በረንዳ ላይ እንደተመለሰ አንድ ቀልቃላ መኪና በስስቷ ላይ ይሄዳል። ይገርማል። በጣም የሚገርም ነበር። አቦ እንደ ጎማ ፈነዳች። መኪናው የጆሮአችን ታምቡር እስኪበጠስ ድረስ ፍሬን ያዘ። የራሱ ጎማ የፈነዳበት መስሎት ሹፌሩ ከወረደ በኋላ ጎማውን እየዞረ አይቶ ጩኸት ወደ ሰማበት ወደ ኋላው ተመለሰ። በጣም የሚገርመው ነገር አሁን ነው የሚመጣው። መኪናው በስስቷ ላይ ሲሄድ ምን ይሆናል መሰለ? ኮክ ታውቃለህ? ውስጡ ጠጠር የሆነ አሁን የበሰለ ኮክ ውሰድና ጨፍልቀው፣ ፍሬው አይጨፈለቅም። አየህ? እና ልክ እንደዚያ ልክ እስስቷን መኪናው ሲሄድባት ከውስጧ ሌላ ነፍስ ያላት እስስት ወጣች። ከሌላዋ ሆድ የወጣችው ነገር ከመኪናው መንገድ ተፈናጥራ ወጥታ ሸፍኗት የነበረውን በደም የተለወሰ ቆዳና ስጋ በጅራቷ ተሸክማ መንቀራፈፍ ጀመረች። ይህ አደጋ በመድረሱ ችላ ብሎ የነበረው ዘበኛ ከበረንዳው ተመልሶ በመገረም ያይ ጀመር። ከአንድ እስስት ውስጥ ሌላ እስስት ሊወጣ አይችልም በፍጹም። እስስቶች ይወልዳሉ ብትል እንኳን በደንብ ያደገ ትልቅ እስስት አይወልዱም። ዘበኛው መራገም ጀመረ። ይህ ሰይጣን ነው፣ ይሄ በስስት የተመሰለ ሰይጣን ነው እያለ ቆየና ለእኛም ሳይነግረን ያችን የምትላወስ ነገር ጥይት ላለመተኮስ ብሎ በሰደፍ ከቁሙ መታት። የሚገርም ነው። ጀርባዋ ላይ ነው የመታት። ቆዳዋ ቁም በቁም ለሁለት ተሰነጠቀ። እንደ ሞት አድርጓት ቆመች። ከዚያ በቀስታ መፈራገጥ ጀመረች። እኔ ራሴ ፈርቼ ሁላችንም ፈርተን ልበል ራቅ ራቃል። ከዚያ ጀርባዋ ተሰነጠቀ አላልኩም እና ከዚህ ከተሰነጠቀ ጀርባ ምን የመሰለች በደምና በልፋጭ የተጨማለቀች እርጥብ እስስት ጭንቅላቷን ብቅ አታደርግ መሰለ። አታምንም፣ መቼም አታምንም። ማንም አያምንም። ያወሩታል እንጂ አያምኑትም። ልክ እንደ እንትን ገና እንደተወለደች ቡችላ አይኖቿን ጨፍና እየተንፏቀቀች ወጣችና ቆመች። ከዚህ አይኗ ተከፈተ። የሚያስደነግጥ ነገር ነበራት። የሚያቅለሸልሽ ነገር አላት። የሚያስፈራ ነገር አላት። የኔ የዘበኛውና የባለመኪናው አፎች በድንጋጤ ተዘግተዋል። ከዚያ ይሄ ቀልቃላ ዘበኛ እንደገና ጨዋታ አድርጎ እርጉም ብሎ በጠመንጃው ሰደፍ አይመታት መሰለ። ታዲያ ወደ ወንዙ አቅጣጫ ተፈናጠረች። ከቲያትር ቤቱ ትንሽ ዞር ካልክ እንግዲህ ጨለማ ነበር፣ ማየት አትችልም። በደንብ ተበሳጭቼ ነገሩ ሳያልቅ አልሄድም እያልኩ ከዚያ ባለመኪና ጋር ወደ ወንዝ ተጠግተን ብናይ በፍጹም ልናገኛት አልቻልንም። በሸኩ በቃ። ስመለስ ዘበኛው ሰደፉን ይጠርጋል። ቆመን ስላየነው ነገር ብዙ ብዙ አውጋንና ተለያየን። የዚያን ቀን ያየነው ይሄንን ነገር ሶስት ነን አይደለም፣ ግን አሁን አዲስ አበባ የሰሙ ይመስለኛል። አላመንከኝም?
ይሄ የማይታመን ነው። መርቅነሃል።
ስለዚህ ነገር ለማረጋገጥ 4 ኪሎ ወጥቼ አንድ የዩኒቨርሲቲ ተማሪ ጠየቅኩ።
ምን አለ?
አላመነኝም።
የሚታመን አይደለም።
እያየሁት።
መርቅነ ነበር። ይህ ሰውዬ የሚገርም ወሬ ቢያወራኝም ሊያሳምነኝ ስላልቻለ ተለያየን። ግን የነገረኝ ጉድ ከሀሳቤ ሊጠፋ አልቻለም ነበር። ለሌላ ሰው ለማውቀው እንዳላወራ ቁጭ በሎ የሸወደው እንዳልባል በማለት በፍርሃት ቆየው። ጥቂት ሳምንታት ያህል ከከረምኩ በኋላ በዚያ ሰው ወሬ የተቀሰቀሰው ሕሊናዬ ተመሳሳይ ጨዋታ ርቦት ነው መሰለኝ ወሎዬው ይቀመጥበት ወደ ነበረበት ቦታ ሄድኩ። እዚያ ስደርስ ግን ባጋጠመኝ ነገር ደነገጥኩ። ወሎየው እዚያ አካባቢ የሚቀመጥበት የሲሚንቶ ደረጃና ዙሪያ ገባው በቡልዶዘር ፈርሶ አዲስ የኢንሹራንስ ሕንፃ ሊሰራበት በቆርቆሮ ታጥሯል። ይሄ ሁሉ ገጠመኝ ተረባርቦ አእምሮዬን በሚስጥር ሞላው። ለመሆኑ የእውነት ከሰውየው ጋር ተነጋግሬያለሁ ወይስ ህልም ቅዠት ነበር? ወሎየውን በእውን እዚህ ቦታ አይቼዋለሁ ወይስ ተክለ ሃይማኖት አልጋዬ ላይ ራእይ ገልጠውልኝ ነበር? ያን ቀን ነፍሴ አላርፍ ስላለችኝ በእግሬ ወደ አምባሳደር ቲያትር ሄድኩ። ቀትር ይመስለኛል። ሲኒማ ለማየት ትኬት ለማስቆረጥ የተደረደረው ሰልፈኛ እርዝመቱ ሀራምቤ ሆቴል ቤንዚን ማደያ ደርሷል። ህዝቡ ሊያየው የሚሻማበት የፊልም አርዕስት The Other Side of the Mountain የሚል ነበር።
ለመሆኑ ከተራራው ወዲያ ምን አለ? የፈረደበት ፍቅር ወይስ እነ አልማዝን የሚቆረጥም አጋቦስ? ከተራራው ወዲያ ሌላ ተራራ አለ። ከተራራው ሌላ ጎን ያው ሌላ ተራራ ነው። በተራራዎቹ መሃል ሸጥ ነው፣ ጠንካራ ኤሊዎች የፈረሱበት። ከዚህም ተራራ ጀርባ ያለው ያው ሌላ ተራራ ነው። ከተራራ ወደ ተራራ፣ ከሸጥ ወደ ሸጥ፣ መንገዱ የአፋፍ እንደ አውቶቡስ ፌርማታ። እየወረዱ ቢያዩ ያው፣ እየወረዱ ቢያዩ ያው። ለመሆኑ ከተራራው ወዲያ ምን አለ? ቲያትር ቤቱ አጠገብ ያለው ድልድይ ሄድኩ። ድልድዩ ድልድይ፣ ወንዙ ወንዝ፣ ቆሻሻው ቆሻሻ ነው። እንዲያውም ከበስተታች መናፈሻ ሊሰራ ነው መሰለኝ፣ ቦታው እየተጠረገ ነበር። ከበስተላይ ካሮጌ ቤቶች ጀርባ ገደሉ ደረት ላይ ቂጡን ወደ ጎዳናው አዙሮ በግራ እጁ እንደ ጥጥ የሚያበራ ወረቀት ይዞ ጭንቅላቱን ቀብሮ የሚጸዳዳ ሰው አድፍጦ። ከዚያ በኋላ ምናልባት አምስት ስድስት ይሆናል ሆነ ብዬ ወሎየውን ፈለግኩት፣ ጠፋ። የነገረኝ እውነት ቢሆን ኖሮ ሳገኘው ስለ ሞጂያን ላወራው ነበር። ባገኘው ያለ ትዝብት አብሬው ስቄ ላልፈው፣ ይቅር ለቅዠትህ ልለው እንዲለኝም ጠፋ። ሞጂያን 2። አንድ ግንቦት ወር ፒያሳ ከስራ ውጭ ማዘጋጃ ቤት አጠገብ ካለው አቧራማ ሜዳ በስተምዕራብ በኩል ባለው ተዳፋት በኩል ቆሜ በጠራራ ፀሐይ የተጠቀለለ ወሬ ሳይ ከላይ ከአራዳው ጊዮርጊስ አንድ ወጣት ወንድና አንዲት ወጣት ሴት ተቃቅፈው ወደ ታች ሲወርዱ አየኋቸው። ልጁ ዚፕ የበዛው ትልቅ ቀይ ፕላስቲክ ጃኬትና ጥቁር ራንግለር ሱሪ ለብሷል። ልጅቷ ነጭ ሱሪና ሰማያዊ ሸሚዝ አድርጋለች። የወንዱ ቀኝ እጅ በልጅቷ ወገብ፣ የልጅቷ ግራ እጅ በልጁ ወገብ ላይ አርፈዋል። ወደ ጆሮዋ ተጠግቶ ያወራታል። ታላቅ ምስጢር በማንሾካሾክ ላይ ያሉ ይመስላሉ። በግራ እጁ ከጃኬቱ ኪስ መስቲካ ወጣና ሰጣት። ልጁን ለቃው የመስቲካውን ሽፋን ገፋ ከጣለች በኋላ ወደ ቀኝ የሚነፍሰው ንፋስ የልባሱን ወረቀት መሬት ከመንካቱ በፊት ተሸክሞ ከኔ 10 ሜትሮች ያህል አርቆ እንደ ሞተ ቢራቢሮ ጣለው። እንደገና ተቃቀፉ። የልጁ አካሄድ የሞጂያ ነበር። ልጅቱ ሞጂያ መሆኑን የማታውቅ ያላየች ትመስላለች። እሱ እየተንሻፈፈ እሷ እየተንሳፈፈች እንዳለፉኝ ጃኬቱ ጀርባ ላይ በትልቁ ምላሱን ያወጣ የእስስት ስዕል አየው። እስስቱ ቀይ ጃኬቱ ላይ ቦግ ብሎ የሚታይ ቢጫ ተንቀሳቃሽ ለማንም የሚታይ የእስስቱን ምላስ ወደ ወጣቱ መጋፊያ በቅልጥፍና የተዘረጋ ነበር። የሴትዮዋ ጣቶች እቅፋቸውን ሲያጠብቁ መሰለኝ ከዚሁኜ ሲነቃነቁ አያቸዋለሁ። ወይስ ጀርባዬን እሱ ጋር ከኪልኝ ብሏት ነበር? እግሮቹ ተንሻፈዋል። በተረከዙ ጫፍም የቆመ ይመስላል። ልጅቷን እንዳቀፈ እሷም እንዳቀፈችው በቀስታ እየተንኳተቱ ቸርችል ጎዳና ገቡ። ልጅቷን ከዚያ ከቆምኩበት ሳያት ቂጠ መልካም ትመስል ነበር። የቂጧ ክብነት ለጨዋታ እንደተነፋ ጉንጭ። ገነትና ምናብ 1። ኧረ ምነው ቤቴ በጠዋት ይንኳኳል፣ የገነትዬ ፍቅር እዚህ ከደጅ ቁሟል። ገነትን ከዚያች የፋሲካ ዋዜማ በኋላ በዓይነ ሥጋ አይቻት አላውቅም። ተመልሳ እንድትመጣ ሌላ የፋሲካ በዓል መድረስ ደርሶም እሷ በኩረን ለመጋበዝ መምጣት አለባት። አዲስ ፋሲካ ብቻ ሳይሆን በኩረ የዚያን ዕለት ከእሷ ጋር የሚኖረውን ቀጠሮ መርሳት ወይም ከቀጠሮ መዘግየት አለበት። በኩረ የዘመዱ ቤት የት ጋር እንደሆነ አስተካክሎ ስለማይናገር ሆነ ብሎ እንደሆነ ይገባኛል። ሂጄ ራቅ ብዬ ከቤቷ ስትወጣና ስትገባ ላያት እንኳን አልችልም። አጋጣሚ ሆኖ በኩረ ቢታመም ቢቆስል ስራው ላይ ዱርዬዎች ደብድበውት ሆስፒታል ገብቶ ልትጠይቀው መጥታ ወይም የዓመቱ ተክለ ሃይማኖት ሆኖ ወይም የሆነ የቅዱስ በዓል የዚህ ቤት ነዋሪዎች ከበኩረ ጋር አብረን ካልተጠራን በፍጹም በዐይነ ሥጋ ላያት እንደማልችል ይገባኛል። በዐይነ ሕሊና አያታለሁ።
በዓይነ ሕሊናዬ ግን ደጋግሜ ደጋግሜ ብዙ ሰዎች ማሳፈር እንድችል አድርጌ አስባታለሁ። ተኩሶ ከሳተኝ የኦልቤቲ ገላ፣ ከኃይለኛውና ከርብቃ ኃጢአተኛ ድርጊት፣ ከናለማየው ዝርዝር የፍትወተ ሥጋ ወሬ፣ አንዳንዴም ጫልቱ ከአንዳንድ ደንበኞቿ ጋር ከምታደርገው የቃላት ሰላና የተቀናጣ ድሪያ የሰማሁትን ያየሁትን ልቅምቅም ስዕላዊ ወሬና ምስል ወደ ራሴ የሐሳብ ልምድ በመለወጥ ራሴንም የልምዱ ቀንደኛ ተዋናይ በማድረግ የወደደ በተጨማሪም ለአቅመ አዳም የደረሰ እፍረተ ቢስ ነውና እንደ መጀመሪያው ሰሞን የውስጤ እፍረት አዞኝ አልቆጥባትም። እንደ መጀመሪያው ሰሞን በዛገ የወሰን ትውስታ አልተካትም፣ ወይም የወሰን ውበት አእምሮዬ ውስጥ ትቶት ከሄደው የትዝታዋ ደለል አላወዳድራትም። እንደማስባትና እንደምሻት ማንም አለማወቁ ምስጢርነቱ ደስታ የሚሰጥ ነበር። በኩረ አጠገቤ ተቀምጦ ቀን ያጋጠመውን እየሳቀ ሲያወራ እያወራ ጥርሶቹን በሐረር መፋቂያ ማጽዳት ይወዳል። ወደ አጋጠመው አቅጣጫ እርጥብ ሰጋቱራ ቱፍ እያለ አይኖቼን በአይኖቹ እያየ አጠገቡ በትኩሳቴ እንደ ሽቶ የሚሰራጨውን የጉርምስና ጠረኔን እየማገ ከዘመዱ ከገነት ጋር እሱ በማይፈልጋቸው ቦታዎች እዞራለሁ። ያለመድኩት ብልግና በአንጎሌ መሰላል ላይ እየወጣ ይወርዳል። ወሬ ማዳመጥ ቸልተኛነቴን ከግግርታምነቴ ጋር ስለሚያገናኙት የማሰብ ነጻነቴ ሰፊና ምቹ ነበር። እንደ ፋሲካ ዋዜማ ተመልሳ ስትመጣ አስባታለሁ። እቤት ማንም አይኖርም። መንገዱም ጭር ያለ ነው። በሩ ይንኳኳል። በቀስታም ይከፈትና አልጋዬ ላይ እንደ ተጋደምኩ አያታለሁ። ግራና ቀኝ በሩን ይዛ ቆማለች። ክበበ ትሰብአቷ ከጀርባው ለስላሳ እንጆሪ የመሰለች የንጋት ፀሐይ ጋርዶ ክንዶቿ እንደ ብርሃን ዘንጎች። አወይ ይቺ ንጋት፣ አወይ ይቺ ኮረዳ ሳቅ ትልና በኩረን ሳይሆን መዝገቡን እንደምትፈልግ ትነግረኛለች። እኔ መዝገቡ እንደሆንኩ ስነግራት ለምን ጠፋ የኔ ፍቅር ትለኛለች። ባለ ፍስሐ እኔም ብቻ ሳልሆን አልጋዬ ሊበር የአቡጀዴ አንሶላዎቹን እንደ ክንፍ ያራግፋል። አይኖቼን እከድናቸዋለሁ። የልቤ ምት፣ የልቤ ምት የጎን አጥንቶቼን ይገጫል። ጎን አጥንቶቼ ብርድ ልብሱን ይመታሉ። ብርድ ልብሱ አየር ይገፋል። አየሩ የቤቱን ጣሪያ ያነሳል። እጆቿ ደረቴ ላይ ሲያርፉ ልቤ ከእብደቷ በርዳ በቀስታ እንደ ድመት ታንኮራፋለች። ፊቷም ያቺ የፀሐይ እህት፣ ከንፈሮቿ የተከፈሉ ትርንጎዎች ናቸው። ካፏም ውስጥ የቀለጠ ዘቢብ ወደ አፌ ይወርዳል። በሆዷ ውስጥ ትልቅ የወይን እርሻ እንዳረገዘች አንሾካሽኳ ትነግረኛለች። የላይና የታች ጥርሶቿን ያያያዙትን የምራቅ ዛሃዎች በምላሴ መቀስ እቆርጣለሁ። ኒንጃና ጫልቱ። የሆነ ዕለት ማታ ራቴን በልቼ ቤቴ ልገባ ስል ከበሩ ራቅ ብሎ መጀመሪያ ቀን ያየሁበት ቦታ ኒንጃ ቆሞ አየሁት። ጣቶቹን እያሻሸ ወደ እኔ ተጠጋ። እሱ መሆኑን ሳላውቅ በፊት መንታፊ መስሎኝ ነበር።
ጋሼ መዝገቡ።
ኒንጃ ነህ?
አዎ።
ጋሼ የምትለኝ ከመቼ ወዲህ ነው? ምን ትሰራለህ በጨለማ?
ጫልቱ ቤት ስመጣ ጫልቱ ቤት መምጣት አልቻልኩም። ሙሉ ቀን አልበላውም።
ና አላልኩም? ትከሻው ላይ አቅፌው በቀስታ መሄድ ጀመርን። ከወዲያ በኩል የሚመጣ ደካማ የጎዳና ብርሃን ፊታችን ላይ ይበራል። አይኖቹ እምባ እንዳቀረሩ አየው።
ጫልቱ አታስገባኝም።
ምን አገባት? ጫልቱ ጥሩ ሴት ናት። በላው እንሂድና እራትህን ትበላለህ። የእጆቹን ጣቶች ያጠላልፋቸዋል፣ ይፈታቸዋል። አፉ አሞድሙዷል። ጭንቅላቱን ክንዴ ላይ አስደገፈ። እንደ ደከመው ገብቶኛል። ሲርብህ ዝም ትላለህ?
እስካሁን ፖሊሶች እየፈለጉኝ ነው።
የቶቹ ፖሊሶች? ቆይን ያስቦካላሉ። ደስ ያለው መሰለኝ። በዚያ በሚበርድ ምሽት ውስጥ ገላው ይሞቃል። ተያይዘን ወደ ጫልቱ ቤት ሄድን። ኒንጃ ላለመግባት ፈርቶ ቆመ። ግራ ገባኝ። የሆነ ነገር አድርጋታል?
ምንም
አለኝ። እኔ ስገባ ውጭ ቀረ። ጫልቱ ተመልሼ ስመጣ ስላየችኝ ገረማትና ከተቀመጠችበት ተነስታ ወደ ውጭ አየች።
ይሄ ነው እንዴ?
አለች።
የታመመና ድሮ ታሞ አይታው እንደነበር ውሻ በሚዘቅጥ ድምፅ ስትጠቅሰው ይሰማኛል። ልጁ ጨለማ ውስጥ ሲጠቁር አየዋለሁ። እግሮቹ አያርፉም። ሊሮጡ የሚዘጋጅ መሰለ። ሮጠ። በጣም ይሮጣል። አይታይም። ተናደድኩ።
ምን አደረገሽ?
አልኳት ጫልቱን።
አንተ እኩያህ ነው ምን ነው? ሰው ሰላም ከነሳ ዱርዬ ጋር።
እሱ የኔ ጉዳይ ነው። ርቦታል ልጁ። ራት እንዲበላ ነው ያመጣሁት። አንቺን ምን አድርጎሻል?
እኔን ምን ያደርገኛል? ቢያደርገኝስ ስለቀዋለሁ። ለሁለት ነበር በአለት የምከፍለው። ልጅ እኮ ነው። ልጅ ከቴም ልጅ የት ታውቀዋለህ?
ለምን አትነግሪኝም ያደረገሽን?
ምን ያደርግልሃል?
ይብላበታ ልጁ ደክሞት ወድቆ አውሬ ቢበላውስ?
የራሱ ጉዳይ። እንዴት እንዲህ ትያለሽ? ጥሩ ልጅ አይደለሽም? ተወኛ፣ አትሸንግለኝ።
መሸንገል አይደለም።
አባቱ አያበላውም?
አባቱን ታውቂዋለሽ?
አባቱን የማያውቅ አረቄና ጠላ ሻጭ ፈልገህ አግኝ።
ጉዳይሽ ከአባቱ ነው ከሱ ነው?
ምን አገባህ አንተ? እሱ እዚች ቤት አይደርሳትም።
ማን?
ሁሉም፣ አባቱም እሱም።
የእውነቱን ለምን አትነግሪኝም?
ሁሉም ሌቦች ናቸው።
ማን ምን ሰረቀሽ?
አባቱ ዱቤ ጠጥቶ ሳይከፍል፣ ይህም የዶሮ ሌባ ነው። አንተ ደግሞ ሌቦች ትደግፋለህ።
ስለ ሰውየው አላውቅም። የማውቀው ስለ ልጁ ነው።
ያው ነው።
ተይ እባክሽ፣ አንቺን አንቺን አትመሲም። እሺ እራት ሰሪልኝ።
እራትህን አልበላህም?
እርቦኛል፣ አይበቃኝም። ለሊት ለሊት ይርበኛል።
ለልጁ ነው አይደለም? ብቻ መጀመሪያ የተረፈ ሳህን እንዳለ ይልኝ።
ሰሪልኝ።
ሰዎች ሳህኑን ሁሉ ወስደው ጨርሰውታል።
ቢጨርሱም ባይጨርሱም ራቴን ይዤ መሄድ አለብኝ። ወደ ጓዳዋ ገባች።
ተቀመጥ፣ ምን ነው ዛሬ አፍለቀቀብህ?
አለች። ብዙ እንደተናገርኩ ትዝ አለኝ። በከፊል አፈርኩ። ግን ብዙ ፋራዎች በአፍ ሊብለጠለጡብን ይችላሉ። የፈለገው ቢሆን ግን የ10 ዓመት ልጅ ጦሙን አያድርም። ሰይጣን እንኳን የሚበላው ቢያጣ ጅራቱን ቆርጦ ጠብሶ አብልቶ የሚያሳድረው ነው። በጎድጓዳ ሳህን እንጀራውን ይዛ መጣች። ተቀበልኳትና ደህና ደሪ ብያት ወጣው። ወደ ቤቴ መታጠፊያ መንገድ ላይ ኒንጃ ቆሟል። ሳንቲሞች ከኪሴ አውጥቼ ሲጃራ ገዝቶልኝ እንዲመጣ ሰጠሁት።
ምን አይነት ላምጣ?
እንዲህ አለ። ሳህኑን ይዤ ቤት ስገባ አለማየሁና ጃፓን አልጋ ላይ ተጋድመው ያወራሉ። ሳህኑን ሲያይ ጃፓን በርግጎ ተነሳ። አንተ ሊርበኝ ጀምሮ ነበር። እስቲ ጫልቱዬን እንይላት። አይቻልም አልኩት። የቃሌ አራቂነት ይሁን የድምፄ ጉላት ነበረበት መለሰው። አለማየሁና ጃፓን ሲተያዩ ባይኔ ቂጣ ያለው። ከመቼ ወዲህ ስስት ጀመርክ? አለ አለማየሁ። ስስት አይደለም። ጠረጴዛ ላይ ሳህኑን እያስቀመጥኩ የራበው ልጅ አለ እዚህ እባክህ። ኦ ተስፋ ድርጅት ሆንሽ እንዴ? አትቀልድ እባክህ። እጄ ሳያርፍ ሳህኑን ከፈትኩት። እንጀራውን ገልጬ ወደ ውስጥ አየው። ወጧ በጣም ትንሽ ናት። ቀይ ትልቅ የበግ በጠት ትመስላለች። ወጧ ጎን የሻገተ ጥርስ የምትመስል የተቀቀለች ያልጫ ጎመን ተጎልታለች። ጫልቱ ባለጌ ናት። ሰዎች ከዚህ አይነት ክፋት ምን እንደሚተርፋቸው አላውቅም። ደስ የሚል የቀን ህልም ስናስብ እንውልና ላማለች በሰማይ ወተት ያጋተች ስታዝረበርበው እኔ ዘንድ ሳይደርስ በደመናዎች እየተመጠጠ በቁመታቸው በሚበልጡን ሰዎች እየተጠጣ ቢቀር እንኳን ወይ መዝለል ተስኖኝ የእሱን ጣዕም እያለምኩ እዚህ ስደርስ ሳህኑን በንዴት ከድኜ አልጋዬ ላይ ተጋደምኩ። እንቅልፍ እንዲወስደኝ ፈለግኩ። ልጁ ሲጃራውን ይዞ ገባ።
ጋሽ መዝገቡ ሲጋራው ይኸውና።
የማን ሲጋራ ነው? አለ ጃፓን። ከልጁ ተቀበልኩና ጠረጴዛ ላይ የተቀመጠ ላይተር ወስጄ ለኮስኩ። ጭሱ ጉሮሮዬን እየሰነጠቀ ወረደ። ሳልኩ። ሲጋራ ማጤስ ጀመርክ? አለ አለማየሁ በመገረም። ድሮም አጨሳለሁ፣ ትንሽ ጊዜ ትቼ ነው አልኩት። መቼ ድሮ? ጡት ስጠባ? ቁጭ በል እዚህ ጣውላው ላይ እና ብላ አልኩት ኒንጃን። እየተቅለሰለሰ ሳህኑን ይዞ መሬት ተቀመጠ። ላየው አልፈለግኩም። ልጁ በጸጥታ መብላት ጀመረ። የአለማየሁ አልጋ ጥላ በከፊል ገጹን ሸፍኖታል። ሲያላምጥ ድምፅ ይሰማል። እግሩን ግራና ቀኝ አንፈራጧል። ነጩ ሳህን ከእግሮቹ መሃል ነበር። ቀና ብሎ ለሰከንዶች ደስታ በከፈታቸው አይኖቹ ሲያየኝ የልጅነት ፊቴን የተመለከትኩ መሰለኝ። ጠይም ፊቱ ጉድፍ በሰረሰሩ ነጫጭ የእንባ ሰንበሮች የተሞላ ነበር። ሊጠርጋቸው ደክሞ ሳያፍርባቸው ከተጋደምኩበት የሲጃራ ጢስ እንደሚቀረና ጉም ይነሳል።
ጉቤ ትዝ አለኝ። ሌላ መዝገቡ አልጋዬ ጎን በደረቀ እፍታ ነፍሱን ሲያድን። በኩረ በር ከፍቶ ገባ እያጨበጨበ። ምን እንዳስጨበጨበው አላወቅኩም። ታዲያ ሰራዊቱ እንደምን አለ አለ። አለማየሁ ሰላምታ አጉረመረመ። መዝገቡ ጫልቱን ምን አደረግካት? አለ በኩረ። ቀና ብዬ አየሁት። ምን አደረጋት? አለ ጃፓን። ትበሽቃለች። ፖሊስ ሆኖ ከሌባ ጋር አሴረብኝ ትላለች። የምን ሌባ? አለ ጃፓን። ዝም ብላ ነው አልኩት። ይሄ ጎረምሳ ነው አለ በኩረ እየተቀመጠ። ጎረምሳ ምን መናገር እንደፈለገ ይገባኛል። ይሄ እንግዳ ጎረምሳ በሰላም መኖር የሚፈልግ ነው አልኩት። ሲጋራ ከመቼ ወዲህ ነው ማጤስ የጀመርከው? አለ በኩረ። ምን አገባ አልኩት። አለ በኩረ በማሽሟጠጥ። ልጁ እንጀራውን ጨርሶ ተቀምጧል። የአለማየሁን አልጋ ተደግፎ ያንቀላፋል። ያሳዝናል። ግራና ቀኝ ኪራራይሶ እንደሚሰሩ አሮጊት እጆቹን ዘርግቷል። ከተጋደምኩበት ተነስቼ አልጋዬ ጎን ጨርቅ ጎዘጎዝኩና ቀሰቀስኩት። የዞረበት ይመስላል። ሳህኑን አንስቼ እጁን በልቶበት ያልታጠበ እየጎተትኩ ወሰድኩና ወደ መሬት መራሁት። ድምፁን ሳያሰማ ተጠቅልሎ ተኛ። እኔ ከምጠቀምባቸው ሁለት ብርድ ልብሶች ከአልጋዬ ላይ አንዱን ገፍፌ የደረብኩለት። ይህን ልጅ በደንብ ታውቀዋለህ? አለኝ በኩረ። ወንድሜ ነው አልኩት። ሳቀ። በኩረ ልብሱን ማውለቅ ጀመረ። አለማየሁ ቆሞ እየተንጠራራ ያዛጋል። ሲጃራውን ጠረጴዛው ጠርዝ ላይ ተረኮስኩ። በኩረ እየበሸቀ እየጮኸ ቡሿን አንስቶ ወደ ውጭ ወረወራት። ምንድን ነው በዚህ ጠባብ ቤት ተጤሶበት፣ አመድ ተተርኩሶበት፣ ሌባ አድሮበት እንዴት እንችላለን? ጫልቱ ደግሞ ሳህኔን ቶሎ መልስልኝ ብላለች። አሁን ቆምኩ። ካጎነበስኩበት ቆምኩ። ትክ ብዬ አየሁት። አለማየሁ ሁለታችንን እየለዋወጠ አየን። ተነቃነቅኩ። ሐሳቤ በኩረን ለመምታት ነበር። አለማየሁ ተናገረ። መዝገቡ ተኛ፣ መሽቷል በጣም። ከበኩረ ፊት ላይ በፍርሃት የተበረዘች ፌዝ እንደ አቧራ ስትነሳየው ለጥቂት ለሰኮንዶች